ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ Psych Tips with ደሳለኝ Tube በሰላም መጣችሁ። ዶክተር ደሳለኝ ነኝ፣ የስነ ልቦና ባለሙያ። Psych Tips with ደሳለኝ Tube subscribe በማድረግ ቤተሰብ ይሁኑ። በዚህ YouTube channel በዕለት ተዕለት የሚገጥሙንን የስነ ልቦና ጉዳዮችን እናያለን። ለሚገጥሟችሁ የስነ ልቦና ችግሮች ሁሉ መፍትሄ የሚያገኙበት የ YouTube channel ነው። በዚህ ቻናል ስለ ፍቅር ህይወት፣ ስለ ትዳር ህይወት የሚገጥሙንን እያንዳንዱን ጉዳዮችን እንዳስሳለን። በማህበራዊ ጉዳዮች ደስተኛ ህይወት እንዴት መምራት እንዳለብን እንመለከታለን። ከሰዎች ጋር እንዴት ተግባብተን መኖር እንደምንችልም እናያለን። በአጠቃላይ በህይወታችን በደስታና በስኬት እንዴት መምራት እንዳለብን እናያለን። እርስዎ ዛሬ ለጓደኛው ለቤተሰቡ share የሚያደርጉት የእነሱን የሚገጥሟቸውን ችግሮች ሊያቃልል ስለሚችል share ማድረግን አይዘንጉ። ለዛሬ ይዤላችሁ የቀረብኩት ከኮሮና ቫይረስ ጋር ያለውን ጭንቀት እንዴት መቀነስ እንደምንችል እናያለን። አብራችሁኝ ትሆኑ ዘንድ አሁንም ግብዣ የላቀ ነው። ኮሮና ቫይረስ ወይም ደግሞ ኮቪድ-19 እየተስፋፋ እንደመሄዱ መጠን ከበሽታው ጋር በተያያዘ ጭንቀቱን በዚያው መጠን እየጨመረ እየሄደ ነው ያለው። በሽታውን ለመከላከል የምናደርጋቸው ጥንቃቄዎች እንደ ርቀትን መጠበቅ፣ ሰዎችን ብቻቸውን እንዲሆኑ ወይም ደግሞ እንዲራራቁ ያደርጋል። ይህ ማለት ምን ማለት ነው? ከተለመደው የአኗኗር ሁኔታ ወጣ ባለ መንገድ ሰዎች ላይገናኙ ይችላሉ፣ አብሮ ላያሳልፉ ይችላሉ። የመገናኘት እድላቸውም እየጠበበ ስለሚሄድ ጭንቀትን እና ፍርሃትን ያስከትላል። ነገር ግን የበሽታውን ስርጭት ለመከላከል ለጊዜው ያለው ጊዜያዊ ፍቱን መድኃኒት እንደመሆኑ መጠን ርቀትን መጠበቅና የሚታዘዘውን ጥንቃቄዎች ሁሉ መከተል ተገቢ መሆኑን ነው የምናየው። ከዚህ ከኮቪድ-19 ጋር በተያያዘ ጭንቀት የሚታይብን ወይም ደግሞ ጭንቀት ይከሰታል። ጭንቀቶች ሲኖሩ ምን ምንድን ናቸው፣ የምንረዳበት መንገዶች ምን ናቸው የሚለውን እናያለን። እንግዲህ ስለ ጤናችን፣ ስለ ምንወደው ሰው ልንጨነቅ እንችላለን። የእንቅልፍ መዛባት ይታያል። የአመጋገብ ስርዓታችን ይዛባል። የጤና መቃወስ ይታያል። ቤት በመቀመጣችን፣ ስራ በማቆማችን ጭንቀታችን እየጨመረ ይሄዳል። እንግዲህ እነዚህ የሚታዩት ምንድነው? ቤት ከማሳለፋችን የተነሳ ወይም ደግሞ ስራ ከማቋረጣችን የተነሳ እነዚህ ችግሮች ይስተዋላሉ ማለት ነው። ይሄ ከኮቪድ-19 ወይም ደግሞ ኮሮና ቫይረስ ጋር በተያያዘ የሚመጣውን ጭንቀት እንዴትስ አድርገን መከላከል እንችላለን፣ እንዴትስ መቀነስ እንችላለን የሚለውን ነው እንግዲህ ዛሬ በስፋት የምንመለከተው። አሁንም በድጋሚ አብራችሁኝ ትቆዩ ዘንድ ግብዣዬ ነው። ይህንን በተመለከተ የጆን ሆፕኪንስ Medicine ሳይኮሎጂስቱ ጆሴፍ ማጉዌር ጭንቀትን የምንቀንስበትን መንገድ እንደዚህ አድርጎ አስቀምጦታል። ጭንቀትን ስንል እንግዲህ ቅድም ለመግለጽ እንደሞከርኩት ከኮሮና ቫይረስ ጋር በተያያዘ እንዴት አድርገን ጭንቀታችንን መቀነስ እንችላለን፣ ስለ በሽታው የሚገጥመንን ጭንቀቶችን እንዴት መግታት እንችላለን የሚለውን ነው። ስለዚህ በአንደኛ ደረጃ ጭንቀትን ለመቀነስ ከሚረዱ ነገሮች አንደኛው የተመጣጠነ ምግብን መመገብ ነው። እንግዲህ የተመጣጠነ ምግብ ስንል የተለያዩ ምግቦች አይነትን ለሰውነታችን የሚጠቅም፣ ሰውነታችን በሽታን እንዲቋቋም የሚያደርጉ ምግቦችን መመገብ ይኖርብናል ማለት ነው። ይሄ ሲባል እንግዲህ ሰዎች ባላቸው አቅም፣ ባላቸው አኗኗር ሁኔታ የምግብ አይነቶችን ተመጣጣኝ መሆን ይኖርባቸዋል ማለት ነው። ይህንን ስናደርግ እንግዲህ ጭንቀትን መቀነስ እንችላለን ማለት ነው። በሁለተኛ ደረጃ ጭንቀትን ለመቀነስ ማድረግ ያለብን የአካል እንቅስቃሴ ማድረግ ነው።
የአካል እንቅስቃሴ ማድረግ ወይም ደግሞ ስፖርት የምንለው ቤት ውስጥ ሆነን መስራት እንችላለን። ከቤተሰቦቻችን ጋራ፣ ከአጋሮቻችን ጋራ ቤት ውስጥ ሆነን መስራት እንችላለን። ከልጆች ጋር ሆነን መስራት እንችላለን። ቀለል ያሉ ስፖርቶችን እንደየአቅማችን እንደየችሎታችን መስራት እንችላለን ማለት ነው። የአካል እንቅስቃሴ ከኮሮና ጋር በተያያዘ የሚመጣውን ጭንቀት ብቻ ሳይሆን በተለያየ ምክንያት የሚመጡ የጤና እንከኖችን ወይንም እክሎችን ለመከላከል የአካል እንቅስቃሴ እጅጉን በጣም ጠቃሚ ነው ማለት ነው። በሶስተኛ ደረጃ ከኮሮና ጋር በተያያዘ ጭንቀትን ለመከላከል ከሚረዱ መፍትሄዎች መካከል ጥሩ እንቅልፍ መተኛት ነው። እንግዲህ ጥሩ እንቅልፍ ለጤናችን በጣም እጅግ አስፈላጊ ከሚባሉ ነገሮች ውስጥ እንቅልፍ ዋነኛው ነው። እንግዲህ በሳይንሱም የተረጋገጠው አንድ ሰው ቢያንስ 8 ሰዓት መተኛት ይኖርበታል ማለት ነው። ስለዚህ ጥሩ እንቅልፍን መተኛት አንደኛው ጭንቀትን ይከላከላል ማለት ነው። ሌላው በአራተኛ ደረጃ እንዴት አድርገን ከኮሮና ቫይረስ ጋር የሚመጣውን ጭንቀት እንዴት መቀነስ እንችላለን ብለን ስናስብ በአራተኛ ደረጃ እንግዲህ ራሳችንን ከአልኮል እና ከአደንዛዥ እጽ ማራቅ ይኖርብናል። ለምንድን ነው ከነዚህ ከአልኮል እና ከአደንዛዥ እጾች መራቅ ያለብን ብለን ስናስብ አንድ ሰው ሲጠይቅ፣ ምክንያቱም አዘውትረን እነዚህ የምንጠቀም ከሆነ በሽታን የመቋቋም አቅማችን እየተዳከመ ይሄዳልና በቀላሉ ልንጎዳ እንችላለን። ስለዚህ ሁላችንም ከአልኮልና ከአደንዛዥ እጽ መራቅ ይኖርብናል ማለት ነው። ሌላው እረፍት መውሰድ ይኖርብናል። እንግዲህ እረፍት መውሰድ ይኖርብናል። እረፍት እንግዲህ የተለያየ ስራ ልንሰራ እንችላለን። ድካም ሊኖርብን ይችላል። እረፍት መውሰድ እንችላለን። ሰውነታችን እረፍት ማግኘት ይኖርበታል ማለት ነው። እንግዲህ እረፍት ስንል ቤት ውስጥ ሆነን መተኛት ሊሆን ይችላል። ከስራዎች ሁሉ አንዳንዴ ቀርተንም ይሁን ወይም ደግሞ እረፍት ጊዜያችንን ወስደን ማረፍ ይኖርብናል ማለት ነው። ከዚህ ጋር በተያያዘ በትልቁ መተንፈስ ራሱ ውስጣችን ያለውን ጭንቀትን ይቀንሳልና መተንፈስ ይኖርብናል። ሌላው ጭንቀታችንን ለመቀነስ በስድስተኛ ደረጃ ማድረግ የሚገባን ነገር የመረጃ ትክክለኛነትን ማጣራት፣ ማረጋገጥ። እንግዲህ የዩቲዩብ ቤተሰቦች እንደምታውቁት የመረጃ ፍሰት በሰከንዶች መሃል ብዙ መረጃዎች በተለያየ መንገድ እናያለን። በማህበራዊ ሚዲያ ሊሆን ይችላል፣ በተለያዩ መንገዶች ይስተዋላሉና ይሄ ደግሞ ትክክለኛነትን ካላረጋገጥን ጭንቀታችንን ሊጨምር ስለሚችል ማድረግ ያለብን የመረጃው ትክክለኛነት፣ ታማኒነት እስከምን ድረስ ነው የሚለውን ማጣራት መቻል አለብን ማለት ነው። ስለዚህ ትክክለኛው መረጃ የትኛው ነው ብለን ካጣራን በኋላ ነው መጠቀም ያለብን ማለት ነው። ስለዚህ መረጃዎችን መጠቀም ያለብን ከነማን የወጣው መረጃ ነው የሚለው ነው የሚያስፈልገው ማለት ነው። ስለዚህ እኛ መጠቀም ያለብን መረጃ ከ WHO ወይም ደግሞ ከዓለም የጤና ድርጅት፣ እንደ ሀገራችን ደግሞ ከህብረተሰብ ጤና ኢንስቲትዩት የሚሰጠውን ወይም ደግሞ ከጤና ሚኒስቴር የሚሰጠውን መረጃ መጠቀም ይኖርብናል ማለት ነው እንጂ የተለያዩ ማህበራዊ ሚዲያ ሊሆን ይችላል፣ በተለያየ መንገድ የሚመጣውን መረጃ ተጠቅመን ራሳችን ለጭንቀት እንድንጋለጥ ያደርገናል ማለት ነው። ሌላው በሰባተኛ ደረጃ ጭንቀትን እንዴት መቀነስ እንችላለን? ከኮቪድ-19 ጋር በተያያዘ የሚገጥመንን ጭንቀት እንዴት መቀነስ እንችላለን ብለን ስናስብ በዜናዎች አብዝቶ ያለመጠመድ። እንግዲህ ጭንቀቶች ሲኖሩ ቀኑን ሙሉ በዜናዎች የመጠመድ፣ ስለዛ ዜና መመልከት፣ ደጋግመን ማየት ሊያጋጥም ይችላልና ወይም ደግሞ እናዘወትራለን። ስለዚህ መቀነስ መቻል አለብን። ከማየት፣ ስለዛ ዜና ከማየት፣ ከማንበብ፣ ከማዳመጥ እረፍት ወስደን ራሳችንን ዘና ማድረግ ወይም ደግሞ ራሳችንን መገደብ ይኖርብናል ማለት ነው። በመጨረሻ በስምንተኛ ደረጃ ጭንቀትን ለመከላከል ከሚረዱ መንገዶች አንደኛው ሊረዱን ወደሚችሉ ሰዎች ጋር መቅረብ። እንግዲህ ርቀታችንን በመጠበቅ ሊረዱን የሚችሉ ሰዎች እነማን ናቸው? የሃይማኖት አባቶች ሊሆኑ ይችላሉ።
ወላጆቻችን ሊሆኑ ይችላሉ፣ የቅርብ ጓደኞቻችን ሊሆኑ ይችላሉ፣ የስነ ልቦና ባለሙያዎች ሊሆኑ ይችላሉ፣ psychiatrist ኦች ሊሆኑ ይችላሉ፣ የተለያዩ ባለሙያዎችም ሊሆኑ ይችላሉ። ስለዚህ እነሱ ጋራ ርቀታችንን በመጠበቅ እና ራሳችንን በመጠበቅ በመገናኘት ችግራችንን በማካፈል ጭንቀታችንን መቀነስ ይኖርብናል ማለት ነው። ምክንያቱም ችግራችን ስናወያይ መፍትሄ እናገኛለን ማለት ነው። እንግዲህ እዚህ ጋር የጠቀስናቸው እነዚህ መንገዶች እንዴት አድርገን ከኮቪድ-19 ጋር በተያያዘ እንዴት ችግሮቻችንን መፍታት እንችላለን፣ ጭንቀታችን እንዴት መቀነስ እንችላለን ለማለት ወይም ደግሞ ለማገዝ የሚረዱ ናቸው። እነዚህ ያየናቸው እንግዲህ ጭንቀትን ለመቀነስ ነው የሚረዱት። ለበሽታው ፍቱን መድኃኒት እስኪገኝ ግን ከጤና ባለሙያዎች የሚመከረውን እንደ ርቀትን መጠበቅ፣ ማስክ ማድረግን፣ እጅ መታጠብን የዘውትር ልምዳችን ማድረግ ይኖርብናል ማለት ነው። እንግዲህ ውድ የዩቲዩብ ቤተሰቦቼ ለዛሬ ይዤላችሁ የቀረብኩት ከኮሮና ቫይረስ ጋር ወይም ከኮቪድ-19 ጋር የሚገጥመውን ጭንቀት እንዴት መቀነስ እንችላለን የሚለውን ነበር ያየነው። እንግዲህ ቪዲዮን እንደወደዳችሁትና ጠቃሚ መረጃ እንዳገኛችሁ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like አድርጉ፣ ለቤተሰብ ለጓደኛ share አድርጉ። የ Psych Tips with ደሳለኝ ቤተሰብ ከሆኑ ካልሆኑ subscribe በማድረግ ቤተሰብ ይሁኑ። በሚቀጥለው ጊዜ በሌላ ርዕስ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ደህና ሁኑልኝ። ቻው።